السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فأحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞቼና አባቶቼ፣ እናቶቼም እህቶቼም ካላችሁ في ليلة الاثنين 23 من جمادى الأولى لعام 1446 في مدينة أداما في مسجد أمنا أم المؤمنين خديجة رضي الله تعالى عنها የምናነሳው የሆነው ርዕስ በጣም አስፈላጊና አንገብጋቢ የሆነ ርዕስ ነው። በተለይ አሁን ባለንበት ሁኔታ የሚያስፈልገን የሆነ ርዕስ ነው። በብዛት ኢላ መን ረሒመ ረቢ ይሄኛው ችግር በሽታው አለበት፣ ግን ሲያወራውና ሲያነሳው አናየውም። ምንድነው ርዕሱ ከተባለ አላ ወሁወ ضعف الኢማን ወዒላጁሁ። የብዙ ሰዎች ችግር የሆነብን ከራሴ ጀምሮ የኢማን ድክመት ይታይብናል። የኢማን መድከም በሽታው በውስጣችን ነው ያለው። ነገር ግን ለዚህኛው በሽታ መፍትሄና መድኃኒትን ለመፈለግ የሚንቀሳቀስ ሰው በጣም አናሳ ሰው ነው። ወደ በሽታውና ወደ መድኃኒቱ ከመመለሴ በፊት ሰሓቦች በእንደዚህ አይነት ጉዳይ ላይ ምን እንደሚሉ መመልከት አለብን። وكان يقول عمر بن الخطاب رضي الله تعالى عنه لأصحابه: هلموا نزداد إيمانا. الصحابي الجليل أمير المؤمنين الخليفة الثاني لرسول صلى الله عليه وآله وسلم፣ ይሄ የተከበረው ሰሓቢ ለጓደኞቹ ለወንድሞቹ ዙሪያ ላሉ ሰዎች ምን ነበር የሚለው? እስቲ ኑ ተነሱ፣ እስቲ ኢማናችንን የሚጨምርልን ነገር እንፈልግ ነበረ ብሎ የሚናገረው። وكذلك يقول عبد الله بن مسعود رضي الله تعالى عنه: اجلسوا بنا نزداد إيمانا. ዓብዱላህ ብን መስዑድ رضي الله تعالى عنه ለተማሪዎቹና ለጓደኞቹ እንደዚህ ይል ነበረ፣ እስቲ ኑ እንቀማመጥ፣ ኢማናችን የሚጨምርልን ነገር እንስራ ይል ነበረ። ولذلك يقول علماء رضي الله تعالى عنه ورحمه، منهم العلامة عبد الرحمن السعدي عليه رحمة الله، أكن جل شفتشكن فالعبد المؤمن الموفق لا يزال يسعى في أمرين ይላሉ። በአላህ ያመነ ባሪያ፣ አማኝ የሆነ ባሪያ ሁሌ ሁለት ነገሮችን ለመፈጸም ይንቀሳቀሳል አሉ። ሁለት ነገሮችን ለማረጋገጥ ለማምጣት፣ የመጀመሪያው ተሕቂቁ ልኢማን ወፍሩዒሂ፣ ኢማንን በራሱ ላይ ለማምጣት፣ والثاني السعي في دفع ما ينفيها أو ما አማኝ የሆነ ሰው በየጊዜው አይዘናጋም። ሁሌ የሚጨነቅበት ነገር ቢኖር የመጀመሪያው ኢማኑ የሚያረጋግጥለትን ነገርን ለመፈጸም ጊዜ ይሰጠዋል። ሁለተኛው ይጠነቀቃል። ምንን? ኢማኑ የሚቀንስበት ነገር ምንድን ነው ብሎ በማወቅ ኢማኑ እንዳይቀንስበት፣ ኢማኑ እንዳይበላሽበት የሚለውን ነገር ለማወቅ ከዛ ለመራቅ ይንቀሳቀሳል ብሎ ይናገራል። ኢዘን ይሄ እንደ ሙቀዲማ እንደ መግቢያ ካነሳ ነው ስለ ኢማን መጨነቅ አለ። በየቀኑ የምትበላውን ነገር፣ የምትለብሰውን ነገር፣ የምትሰራውን ነገር፣ የምትጠጣውን ነገር እንደምትጨነቅለት ከዛ የበለጠ አስምርበት። ወላሂ ወቢላሂ ወተላሂ መጨነቅ ያለብህ ኢማኔ ጨምሮ ወይስ ቀንሷል የሚለው ነገር። ጠይብ ወማ ሁወ አስባቡ ضዕፍ ልኢማን። የሚገርመኝ በጣም እያየው ነው ከመጀመሪያው ጀምሮ አንድ ሰው እየጻፍ የሚጽፍ ሰው አላየውም። ያ ፓርላማ ውስጥ ራሱ ከገባ የሚጻፍ ነገር ትይዛለህ አለን። እሺ ድንገት ሳናስበው ወረቀት ሳንይዝ መጣናል። ሞባይል ለምን note አትይዝም? አንድ ሰው እስካሁን የሚጽፍ ሰው አላየሁም። በኋላ ጠይቃቸዋለሁ። እሺ የምናገሩ ችግሮችን ከነመድኃኒቱ ወረቀት ላይ መጻፍ ካቃተ፣ ሞባይል ላይ መጻፍ ካልቻልክ ወይ እንደ ቡኻሪ ካላፈዝክልኝ በኋላ ጠይቃለሁ። ዝም ብለህ እኔ እንዳታይ፣ እኔ ማየት ምንም ጥቅም የለውም። ትልቁ ነገር ምን እዚህ ጋር የሚነገረው የአላህ ቃልና የረሱል ዓለይሂ ሰላቱ ወሰላም ሐዲስ ስለሆነ ነው። እንጀምር። የመጀመሪያው ትልቁ መንስኤ ትልቁ ምክንያት ኢማናችን እንዲቀንስ የሚያደርግ በየጊዜው የምንሰራው ወንጀል ነው። በአይናችን፣ በምላሳችን፣ በእጃችን፣ በጆራችን፣ በአፍንጫችን የምናሸተው ወንጀል ራሱ ካለ ይሄ ትልቁ የሆነ መኪና ውስጥ የሚገባ ነው። በሐዲስ እንደመጣው الحديث الذي أخرجه الإمام البخاري.